አብዛኞቹ ሯጮች ከአቅም በታች፣ ከስሜት በታች እንዲሮጡ ነው የተደረገው። አብዛኞቹ ነጥብ የሚያሟሉ፣ ሚኒማም የሚያሟሉ፣ እግዚአብሔር ይስጠውና እኔን አሞኛል አንተ ሩጥ ብሎ ሲሳይ የሚባል ነው ምናምን እንደዛ ነው ያሉ መሰለኝ። እሱ ስለሰጠው ነው። አራተኛ ላይ የተቀመጠ ልጅ ነው አትችልም ተብሎ ማለት ነው። ትዕግስትም የተባለችዋ ፈርሚ አቋርጬ አልወጣም፣ ከወጣው ከዚህ በኋላ አባራለሁ። በሰንሰለት ታስረዋል፣ በስርዓቱ ማለት ነው። በቃ ሚስቶቻቸውን፣ ዕቁቦቶቻቸውን፣ የምናምን ልጆቻቸውን ምናምናምን ይዘው ሄደው እንግዲህ መንግስት ያውቀዋል እኮ፣ መንግስት የሚያውቀው ጥፋት ነው፣ የኔ ስህተት ነው። በ120 ሚሊዮን ኢትዮጵያውያን አይምሮ ላይ ከተጫወተ በኋላ፣ የኢትዮጵያውያንን ደስታ ከቀማ አብረው ሊተኙ ላይ ይችላሉ። ማን ያውቃል እንግዲህ፣ እኔ እሱን አላቅም። በስመ አብ ወወልድ ወመንፈስ ቅዱስ። እኔ ቢሆን ብዬ ነው እንጂ አሸብር ባህሪው ነው። አሸብር ከነስሙ ስምን መልአክ ያወጣዋል ነው የሚባለው እና አሸብር ነው ስሙ እና በስፖርት ፌዴሬሽኑ ይታወቃል። ደራርቱ ለእኔ በጣም ወዳጄ፣ ለእኔ በጣም እህቴ፣ ለእኔ በጣም በጣም የቅርቤ የምላት ሰው ናት። እና ግን አሁን ደራርቱን ለማስመለጥና ይህን ሰውዬ ለመምታት የሚደረግ የምትወቀስ ከሆነች የምትወቀሰው ደራርቱና የደራርቱ አመራር ነው። ስፖርት ፌዴሬሽኑ ያን የከበረ ማንነት፣ ለኢትዮጵያ የሰጠችውን ፍቅር፣ ለኢትዮጵያ ያደረገችውን ነገር አሁን እስከ መጨረሻው ካላስቀጠለችው ትወቀሳለች። መናገር እንችላለን የሚሉ ሰዎች በሙሉ ደራርቱን ወደዚህ ገፋ አድርገው ይሄን ሰውዬ አቼኖ በገንዘቡ ነው የሄደው ወይስ በፌዴሬሽኑ ነው የሄደው? አቼኖ የጊዮርጊስ አስጨፋሪው ልጅ ማለት ነው። ራስ አቼኖም ንገረኝ፣ አንተ በገንዘብ ነው የሄድከው በፌዴሬሽኑ? ደራርቱ ቱሉ ለአቼኖ የምታለቅሰው አቼኖ ምን እንዲ በ120 ሚሊዮን ህዝብ ስሜት ተጫውቶ በቀደመ ጀግኑና በቀደመ ጀግንነትም መሸጎጥ የለም። ሀቁን ስን ታሪክ የሚቀመጥ ስለሆነ ደግሞ ፕሮግራሙም ነጭ ነጯን ስለሆነ የኔን ሀሳብ ጠዋት በቴሌግራሜ ላይ ገልጬዋለሁ። አሁን ደግሞ ገልጣለሁ። ኦሎምፒክ እንግዲህ በዓለም አቀፍ ደረጃ በ4 ዓመት አንድ ጊዜ በጉጉት የሚጠበቅ ነው። በመላው ዓለም ላይ ያሉ ሀገራት በአንድ ሀገር ውስጥ፣ በአንድ መንደር ውስጥ ሆነው ባህላቸውን የሚያሳዩበት እንዲሁም ደግሞ ውድድር አድርገው በውድድራቸው መሰረት ደግሞ በየስፖርት ዘርፉ ማለት ነው፣ በዋና፣ በሩጫ፣ በዝላይ፣ በእግር ኳስ፣ በተለያየ አይነት በምድር ላይ ሁለት ሰዎች ሊፎካከሩ የሚችሉት ፉክክሮች በሙሉ አዲስም እየተፈጠሩ እየበዛ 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 ሄዶ ያው ይወዳደራሉ። ብዙ ህዝብና ብዙ ኢኮኖሚ ያላቸው እነ ቻይና፣ አሜሪካ፣ ሩሲያ ዘንድሮ አልገባችም። ሌሎቹ እነ ጀርመን፣ እንግሊዝ የመሳሰሉ ታላላቅ በኢኮኖሚ ጠንካራ የሆኑት በፋይናንስ ሙሉን ሁሉንም የስፖርት አይነት ዘርፎች ከልጅነት ጀምሮ እያሳደጉ የሚሄዱት ያው ይሳተፉበታል። ብዙ ወርቅ ያገኛሉ፣ ብዙ ብር ያገኛሉ፣ ብዙ ነሐስ ያገኛሉ። አንዳንዶቹ ደግሞ ስፖርትን ባይኖራቸው ደግሞ ከኢትዮጵያ፣ ከኬንያ፣ ከአፍሪካ ሀገራት በፌዴሬሽኖቻቸው ቅቡልነት አጥተው በመጥፎ አስተዳደር፣ መልካም አስተዳደር ባለመኖሩ ምክንያት እንዲሁም ደግሞ ኑሮን በማሻሻል የተሻለ ነገር ፍለጋ በማለት ዜግነታቸውን ቀይረው ለሌሎች ሀገሮችን በመወዳደር የዛን ሀገር ባንዲራ እንዲውለበለብ ያደርጋሉ ማለት ነው። ለምሳሌ እንደ ሲፈን አይነቷ የኦሮሞ ተወላጅ ለሆላንድ በመሮጥ የሆላንድን ባንዲራ ከፍ አድርጋ ታውለበልባለች። ኢትዮጵያም እንግዲህ ከአበበ ቢቂላ ተሳትፎ ጀምሮ ተቋርጦ በመሀል ጥቂት ቀን ከመቋረጡ በስተቀር ልማድ አለን። በ5,000፣ በ10,000 እንደገና ደግሞ በማራቶን ያው ልማድ አለን። ያ ልማድ እስከ ቅርብ ጊዜ ድረስ በጣም በጥሩ ሁኔታ ይሄድ ነበር። በሕዝብም ዘንድ ኦሎምፒክ በጉጉት የሚጠበቅ አይደለም። በፌዴሬሽኑና በኦሎምፒክ ኮሚቴው መካከልም ደግሞ ይሁነኝ ብለው ጎርፉን ያስብ፣ ህወሓት ለሁለት ተከፈለች ተጣላች ብሎ ያስብ ወይስ ኦሎምፒክ ያስብ? ትግራይ ውስጥ ስለ ኦሎምፒክ ደንታው አይደለም። አሁን አማራ ሙሉውን 40፣ 50፣ 60 ሚሊዮን ህዝብ ይሄ ጥጋበኛ አዲስ አበባ እና ሌላ ቦታ ያለ ጥጋበኛ ካልሆነ በስተቀር አሁን በዚህ በኩል አበበ ሮጠ፣ ቶላ ሮጠ፣ ከበደ ሮጠ፣ ወርቅ አጣን ምናምን የአማራ ጥያቄው አይደለም በእውነት። አዲስ አበባዎች ግን እነሱ የምናየው ነው።
እና ወቅቱ ያንን ጉጉት የሚያደርግ አይደለም። ግን ቢሆንም ደግሞ ኢትዮጵያን እንዳይደሰቱ፣ ኢትዮጵያውያን ያለች አንድ ማስተሳሰሪያ ኦሎምፒክ ናት። ህዝቡን አንድ የምታደርግ ኦሎምፒክ ነው። የሚያስጨፍር ኦሎምፒክ ነው። ሰንደቅ ዓላማው ከፍ ብሎ የሚውለበለበው በኦሎምፒክ ነው እና ያ እንዳይደረግ አድርጓል። አብዛኞቹ ሯጮች ከአቅም በታች፣ ከስሜት በታች እንዲሮጡ ነው የተደረገው። አብዛኞቹ ነጥብ የሚያሟሉ፣ ሚኒማም የሚያሟሉ እንዲሄዱ አልተደረገም። ይህ እንኳን ኦሎምፒኩን ያሸነፈው ልጅ እንኳን የገብረ መንፈስ ቅዱስ ልጅ በዋዜማው፣ በአቡነ ገብረ መንፈስ ቅዱስ በዋዜማው የሮጠው ልጅ፣ ዋናው ልጅ በእውነት እግዚአብሔር ይስጠውና እኔን አሞኛል አንተ ሩጥ ብሎ ሲሳይ የሚባል ነው ምናምን እንደዛ ነው ያሉ መሰለኝ። እሱ ስለሰጠው ነው። አራተኛ ላይ የተቀመጠ ልጅ ነው። አትችልም ተብሎ ማለት ነው። አትችልም የተባለ ልጅ። ይችኛዋም ትዕግስትም የተባለችዋ ፈርሚ፣ አቋርጬ አልወጣም፣ ከወጣው ከዚህ በኋላ አባራለሁ፣ ፈርሚ ተብላ የገባች ናት እንትን ያለችው። እና አሁን ብዙ ሰው የሚመስለው ያለመቻል የምናምን ነው። ግን እንደሚመስለኝ የኔን ግምት ነው የማስተላልፈው። ኢትዮጵያውያኑ በዚህ መልኩ በምታዩት መልኩ እግራቸውን ታስረው ነው የሮጡት። ያሸነፉትም በዚህ መንፈስ ውስጥ ነው። በዚህ መንፈስ ውስጥ ነው። በሰንሰለት ታስረዋል፣ በስርዓቱ ማለት ነው። በቃ እና ኢትዮጵያዊነት፣ ኢትዮጵያን የሚያሰኝ ነገር፣ ብሔራዊነት ነገር፣ የብሔራዊ ምንድን ነው የሚባለው? እንዴት አድርጌ ልናገር? Nationalism ነው የሚሉት እነ ሱራፌል ሲናገሩ፣ ይሄ የአርበኝነት መንፈስ ምናምን መንፈስ እንዲኖር አያስፈልግም። አልሆንልህ አለኝ ኃይሌ፣ አልሆንልህ አለኝ፣ አንተን ጥሎት መግባት ኃይሌ አልሆንልህ አለኝ። ማንትስ በርታ ቀነኒሳ፣ ሩጠህ ባንዲራውን አንሳ፣ በቃ እኔን አትመልከት፣ እኔ ለፍቻለሁ፣ እኔ አድርጌያለሁ፣ የራሴን አድርጌያለሁ እያለ ያ ቴዲ አፍሮ በዘፈን ወዲና ወዲህ እያደረገ ለባንዲራ ክብር የሚሮጠው ለሀገር ፍቅር ክብር ነው። እና አሁን ግን የለም። ገዛኸኝ አበራ ሲድኒ ኦሎምፒክ ላይ ወርቅ ያመጣ ነው። የሀገሩን ክብር ከፍ ያደረገ ነው። ወርቅነሽ ማናት? ማነው ስሟ? ያሸነፈች ልጅ አለች። የእመቤታችንን ስዕል ከውስጡ አውጥታ በፓሪስ ኦሎምፒክ ላይ ነው ምናምን ያሳየች ልጅ። እነሱ ክብር አለመስጠት፣ ሚስቶቻቸውን፣ ዕቁቦቶቻቸውን፣ የምናምን ልጆቻቸውን ምናምን ምናምን ይዘው ሄደው፣ እንግዲህ መንግስት ያውቀዋል እኮ፣ መንግስት የሚያውቀው ጉዳይ ነው። አውቃታለሁ። አሰልጣኟ ባሏ ነው። የልጅቷ አሰልጣኝ ባል ነው። ባሏ የራሷ ባል ነው። የጉዳፍ ጸጋዬ ባለቤቷን ተመልከቱት። አሁን ጉዳፍ ጸጋዬ በዚህ አትሌት ስፖርት ፌዴሬሽኑ አካባቢ ለትግራይ ልጆች የተለየ እንክብካቤ ነው የሚደረገው። ጥሩ ነው። ያው አንጀት መብያ ነው፣ መቅረቢያ ነው። እንደ ስለት ልጅ ነው የሚሆኑት። አሁን የዚህ የትግራይ ልጆች በዚህ በእንትን ውስጥ እንደ ስለት ልጅ ነው። ልጆቹ ጎበዞች ናቸው። ልጆቹ ጥሩ ሯጮች ናቸው። ግን ካልቻሉ ደግሞ አልቻሉም። እና ምንድን ነው ይሄ ባሏ ነው። ለምሳሌ የጉዳፍ ጸጋዬ ባሏ ነው። ፍሬወይኒ ኃይሉ የምትባል ልጅ በ5000 ሜትር ጥሩ ሰዓት አላት። ነገር ግን ይሄ አሰልጣኟ የእሷ ስለነበረ ቀየረች። ስትቀይር ወንድ ነሽ አንቺ ትሄጃለሽ አላት። እንዳላትም አደረገው ማለት ነው። እሷ የምትወዳደር ከሆነ ሌሎቹንም ተወዳዳሪዎችን ይዤ ወደ ሀገር እመለሳለሁ እስከ ማለትና ፌዴሬሽኑ እንኳን ቢጠይቀው እምቢ አለ ማለት ነው። ከዛ ባሏን፣ ሚስቱ ናት ይቺ፣ ሚስቱን ግን ጉዳፍ ጸጋዬን በሶስት የስፖርት ዘርፎች ላይ እንድትወዳደር እግዚአብሔር ያሳያችሁ። በቦታ የሚመጥኑ ሰዎች እያሉ ሚስቱ እንድትወዳደር በቃ በሁሉም ቦታ። አሁን ደግሞ ልጅቷ አቅም እንደሌላት እየታወቀ፣ ችግር እንዳለባት እየታወቀ አሁን ደግሞ ከዛ ሲመለሱ የኔ ጥፋት ነው፣ የኔ ስህተት ነው። በ120 ሚሊዮን ኢትዮጵያውያን አይምሮ ላይ ከተጫወተ በኋላ፣ የኢትዮጵያውያንን ደስታ ከቀማ በኋላ፣ ይሄኔ ለትግራይ ቢሆን አሁን ከወር በኋላ በገንዘብ የሚሮጥበት ቦታ ታያቸዋላችሁ። አንደኛ አንደኛ ዮሚፍ ቀጀልቻ አንደኛ ነው የሚወጣው። አንደኛ አንደኛ የገንዘብ ማንነት ስላስገቡባቸው ለገንዘብና ለእንትን ስለሚሉ ይላል። አሁን ይቅርታ ይጠይቃል። ይቅርታ የኔ ስህተት ነው፣ እንደዛ ማድረግ አልነበረብኝም ያደርጋሉ። እና በእነዚህ ላይ ጊዜ ማጥፋት፣ በእነዚህ ላይ መነጋገር አስፈላጊ። Tactically ም ልጆቹ ማሸነፍ አቅቷቸው አይደለም ዘንድሮ።
ለምሳሌ 5000 ላይ አይታችሁ እንደሆነ ያ ትግሬው ልጅ የሮጠበትን ሩጫ የሮጠበትን መንፈስ አይታችኋል። ከህሊና ተሟግቶ ነው እንዳትወጣ፣ አንደኛ እንዳትወጣ ወይ ሁለተኛ እንዳትወጣ ተብሎ የመጣ ይምጣ ብሎ የሮጠ ነው የሚመስለው። ምክንያቱም ከቀረ በኋላ ይሄ ታሪኬን ለምን አበላሻለሁ ብሎ የሮጠ ነው የሚመስለው እና የወጣ ነው የሚመስለው። መረዳዳት የሚባል ነገር የለም። አሰልጣኞች ባል ባሎቻቸውን ይዘው ነው የሚሄዱት። አሰልጣኝ ብሔራዊ የሆነ እንደነ ወልደ ብርሃነ ማነው ወልደ መስቀል ኮስትሬ፣ እንደነ ቶሎሳ ቆቱ፣ እንደነ ዶክተር በዛብህ ጴጥሮስ ያኔ ያደርጉ እንደነበረው ኦሎምፒክ ኮሚቴው አምጥቶ ብሔራዊ አሰልጣኝ ኖሯቸው በአንድ አሰልጣኝ አይሄዱም። አንድ ላይ አድረው፣ አንድ ላይ በልተው፣ አንድ ማዕድ አምጥተው፣ ፍቅር መስርተው፣ አንድ ላይ ጸልየው፣ አንድ ላይ የለም። አሁን ባልየው ነው ሚስትየውን የሚያሰለጥነው። ከዛ ደግሞ ወይም አብረው ሊተኙ ላይ ይችላሉ። ማን ያውቃል እንግዲህ፣ እኔ እሱን አላቅም። በስመ አብ ወወልድ ወመንፈስ ቅዱስ። እኔ ቢሆን ብዬ ነው እንጂ እኔ አያገባኝም። ቢተኙም ሚስቱ ናት፣ እኔ ምን አገባኝ? እንትን አይደለም፣ ነውር ሆኖ አይደለም፣ ግን ስፖርት ላይ አይቻልም ብዬ ነው። እና ከባሏ ጋር ተኝታ ከባሏ ጋር አድራ ጠዋት ደግሞ ልሩጥ ማለት ይሄ ጥሩ አይደለም ለማለት ነው፣ እንደው ለመምከር ብዬ ነው። እኔ እንትን አይደለም። ግን ምንድን ነው የታዘብኩት፣ አቶ አሸብር እንግዲህ ያው ከነስማቸው አቶ አሸብር ናቸው፣ ብቻቸውን ሲወቀሱ አየሁ። እና መወቀስ ደራርቱን ለምን እንደፈሯት አላቅም። አቶ አሸብር የኦሎምፒክ ኮሚቴው ነው። አቶ አሸብር፣ ደራርቱ ደግሞ የአትሌቲክስ ፌዴሬሽኑ ፕሬዝዳንት ናት። ሁለቱ የስራ ዘርፍ አላቸው። እንግዲህ ጋሽ አሸብር ባህሪው ነው። አሸብር ከነስሙ ስምን መልአክ ያወጣዋል ነው የሚባለው እና አሸብር ነው ስሙ እና በስፖርት ፌዴሬሽኑ ይታወቃሉ። በእግር ኳሱ ጊዜ ይታወቃሉ። ከዛ ምን ውስጥ ይታወቃሉ። አሁን ደግሞ ኦሎምፒክ ኮሚቴ ፕሬዝዳንት ስምን መልአክ ስለሚያወጣው ማለት ነው። እና ግን ተነጥሎ ሰውየው የሚወገዝበት መንገድ እኔ ትንሽ ደስ ስላላለኝ፣ ያው ለታሪክ የሚቀመጥ ስለሆነ ደግሞ ፕሮግራሙም ነጭ ነጯን ስለሆነ የኔን ሀሳብ ጠዋት በቴሌግራሜ ላይ ገልጬዋለሁ። አሁን ደግሞ ገልጣለሁ ማለት ነው። ከተወቀሱ ሁለቱም ናቸው መወቀስ ያለባቸው። የኦሎምፒክ ኮሚቴው ይወቀስ ከተባለም ደግሞ የመጨረሻውን ዘርፍ ነው የሚወስደው። ቢወቀስ አቶ አሸብር፣ ዶክተር አሸብር የሚባለው ሰውዬ ቢወቀስ መጨረሻ ነው እንደውም የሚወቀሰው። እሱ ሯጮቹን አያፈራ፣ ሯጮቹን manage አያደርግ፣ አያስተዳድር፣ ሯጮቹን አይመለምል፣ ሯጮቹን ምን አይል። እሱ የኦሎምፒክ ኮሚቴ ነው። እነ ደራርቱ ቱሉ አትሌቲክስ ፌዴሬሽኑ እከሌ በ10,000 ይሄን ሚኒማ አሟልተዋል፣ ይሄን ሰዓት አሟልተዋል፣ ይሄን ምናምን አምጥቷል ብለው እነዚህ ለኦሎምፒክ መሄድ አለባቸው የሚበሉ ተቀብሎ ሆቴል አስቀምጦ የሚያስፈልጋቸውን ነገር እያቀረበ ምግቡን፣ መጠጡን፣ ትራንስፖርቱን እያቀረበ ለኦሎምፒክ ኮሚቴ የሚያዘጋጅ ነው ዶክተር አሸብር ማለት። እነ ደራርቱ ናቸው የሚመርጡት። እከሌ በሲድኒ ውድድር፣ በአውሮፓ ውድድር፣ በቺካጎ በምናምን ላይ በ5000 ይህን ያህል ሰዓት አላት፣ የቅርብ ሰዓት፣ ፈጣን ሰዓት አላት፣ እከሌ ከከሌ ሚኒማውን አሟልታለች፣ ለኦሎምፒክ ብቁ ናት፣ ጤናዋ ምኗ ምኗ ምናምን ብለው አትሌት የሚመለምሉት እነ ደራርቱ ናቸው። ይሄኛ የኦሎምፒክ ኮሚቴ ነው። ይሄ የፌዴሬሽን እንትን ነው። ስለዚህ አሸብር የተሰጠውን ይዞ ይሄዳል ማለት ነው። እዛ ፓሪስ ይዞ ይሄዳል። የሚያስቀረው ሰው የለም። ግን ቴክኒኩን ነገር ምኑን ነገር የሚሰራው ፌዴሬሽኑ ነው። ፌዴሬሽኑን የምትመራው ደግሞ ደራርቱ ናት። ደራርቱ ለእኔ በጣም ወዳጄ፣ ለእኔ በጣም እህቴ፣ ለእኔ በጣም በጣም የቅርቤ የምላት ሰው ናት። እና ግን አሁን ደራርቱን ለማስመለጥና ይህን ሰውዬ ለመምታት የሚደረገው ነገር እኔ ፍርድ ያመጣብኛል ከእግዚአብሔርም ማለት ነው። ትክክል አይደለም። የምትወቀስ ከሆነች የምትወቀሰው ደራርቱና የደራርቱ አመራር ነው። ስፖርት ፌዴሬሽኑ ነው የሚወቀሰው፣ በዚህ ነገር የሚወቀሰው። አሸብር ይቀርለታል ማለት አይደለም። እሱም በሚጠየቅበት መልኩ ይጠየቃል፣ በሚወቀስበት መልኩ ይወቀሳል። መስራት የሚገባውን ሳይሰራ የቀረውን ነገር ይወቀሳል። በውጤቱ መጥፋት ይወቀሳል ከተባለ ግን የሚወቀሰው አትሌቲክስ ፌዴሬሽኑ ነው። ደራርቱ ቱሉ ናት የምትወቀሰው። ቲሟ ነው የሚወቀሰው። ቲሟ ነው የሚወቀሰው ስላሉ ማለት ነው። ሃይማኖቷ ኦርቶዶክስ ናት። በጣም ጥሩ ክርስቲያን ናት። በጣም ጥሩ ክርስቲያን ናት። እኔ ሳቃት ማለት ነው። እኔ ማቃት፣ እኔ የምመሰክርላትም፣ በጣም የምመሰክርላትም ናት።
በመንፈሳዊ አገልግሎታት የትም የምትላክ ነው። ያን የከበረ ስም፣ ያን የከበረ ማንነት፣ ለኢትዮጵያ የሰጠችውን ፍቅር፣ ለኢትዮጵያ ያደረገችውን ነገር አሁን እስከ መጨረሻው ካላስቀጠለችው ትወቀሳለች። እና የስፖርት ፖለቲከኞች፣ የስፖርት ተንታኞች፣ የቴሌቪዥን ጋዜጠኞች፣ ቲክቶከሮች፣ ዩቲዩበሮች፣ መናገር እንችላለን የሚሉ ሰዎች በሙሉ ደራርቱን ወደዚህ ገፋ አድርገው ይሄን ሰውዬ ይቀጠቅጡታል። ሁለት ሰዎች ነጣጥሎ መናገር ትክክል አይደለም። ደራርቱ ባንዲራዋን አይታ አውለብልባ የሴቶችን ለኢትዮጵያ ሳይሆን ለአፍሪካ የኦሎምፒክን ያመጣች ናት። ትወደሳለች፣ ትሞገሳለች። ዘላለም ኦሎምፒክ በተነሳ ቁጥር እንትን ትላለች። አሁን ደግሞ በአሰልጣኝነቷ ጊዜ ደግሞ ባጣችው ውጤት በሰራችው ነገር ትወቀሳለች። እሷም ደግሞ በጠፋው ጥፋት እኔ ተጠያቂ ነኝ ብላ መናገር አለባት ማለት ነው። መሄድ የሚገባቸው ሳይሄዱ መሄድ የማይገባቸው ሰዎች ደግሞ፣ አቼኖ በገንዘቡ ነው የሄደው ወይስ በፌዴሬሽኑ ነው የሄደው? አቼኖ የጊዮርጊስ አስጨፋሪው ልጅ ማለት ነው። ራስ አቼኖም ንገረኝ፣ አንተ በገንዘብ ነው የሄድከው በፌዴሬሽኑ? ደራርቱ ቱሉ ለአቼኖ የምታለቅሰው አቼኖ ምን እንዲያረጋት ነው? አቼኖ ፊት ውጤት አጣው ብላ የምታለቅሰው? አቼኖ አስጨፋሪ ነው። በቃ የጊዮርጊስ አስጨፋሪ ነው። በእንባ መደበቅ የለም፣ በእንባ መሸሸግ የለም። በ120 ሚሊዮን ሕዝብ ስሜት ተጫውቶ በቀደመ ጀግኑና በቀደመ ጀግንነትም መሸጎጥ የለም። ሐቁን ስንነጋገር ማለት ነው። እና በዚህ መወቀስ ካለባት እኔ የምወቅሰው የራሴ ምላትን፣ የራሴ ወገን ምላትን፣ የራሴ ሰው ምላትን፣ የራሴ ወዳጅ ምላትን ደራርቱን እወቅሳለሁ ማለት ነው። እና አሸብር አይወቀስም፣ አሸብር አይጠየቅም ማለት አይደለም። አሸብር ቢሄድም ሌላ አሸብር ነው የሚመጣው። አሸብር ቢሄድ ሌላ አሸብር ነው የሚመጣው። ምንም እዛ አካባቢ ሰው በመቀየር የሚመጣ ነገር የለም። ስርዓቱ ሲቀየር ሀገር የሚወድ፣ ሀገር የሚያከብር ሰው በሙያው፣ ሰው በትምህርቱ፣ ሰው በእውቀቱ በቦታው የሚመጥን ነው ተብሎ በችሎታው ሰው ስራ ሲይዝ ሲመደብ ነው እንጂ ወገኔን ዘመኔን እጠቅማለሁ በሚባልበት ጊዜ በቃኝ የለም። ደግሞ ጽጌ የምትባለው አሰልጣኟ ነው፣ ጥቁሯ ልጅ ማለት ነው፣ ከቤኒሻንጉል የመጣችዋ ልጅ። አዎ፣ እንዴት ማንትስ መሸሻ ለምን ትቀየራለች? ለምን ነጥቡ እኮ ውጤቷ የእሷ ነው ጥሩ ሲባል ሂድ ውጣ ከዚህ። እና ይህንን አሸብር ነው የሚያደርገው። አትሌቲክስ ፌዴሬሽኑ እነ ደራርቱ ቱሉ ኮሚቴው ነው የሚያደርገው። ውጣ ከዚህ አንተ ጥፋ ከዚህ። እንደውም አንጠልጥለው አየር መንገድ የራሱን ቡድን ያሰለጠናትን ልጅ በቴሌቪዥን ቁጭ ብሎ አዲስ አበባ ሆኖ ተከታተላት ማለት ነው። ካልተቀየረ በስተቀር በእውነት ነው የምላችሁ እንትን የሚል ነገር የለም። ስለዚህ የምትወቅሱ ሰዎች ደራርቱንም በጊዜ ህዝብን ይቅርታ ጠይቀሽ፣ ለጠፋው ጥፋት ለጣጣው ውጤት ይቅርታ ጠይቀሽ ሂጂ። አንቺና እሷ አንድ አይደላችሁ። ዓለም አንቺን ነው የሚያውቀው። ታሪክ አንቺን ነው የሚያስታውሰው። ኦሎምፒክ በተነሳ ቁጥር አንቺ ነሽ እስከ ዳግም ምጽአት ድረስ፣ እስከ ዕለተ ምጽአት ድረስ፣ ይሄ ስፖርት እስከቀጠለ፣ እቺ ምድር እስካለች ድረስ ታሪክሽን ከፍ የምታደርጊው አንቺ ነሽ። አንቺ ብትሞቺ እንኳን ስምሽ የማይሞተው አንቺ ነሽ። አሸብር ኖረ አልኖረ የዓለም አትሌቲክስ ፌዴሬሽን አያውቀው ምን አያውቀው። እንደውም እሱ እዛ ሆኖ አትሌቲክስ ፌዴሬሽኑ ላይ አንድ ልጅ እንዳለው ቢቀጥል ይሻላል። ወትወቅሱ ሰዎች አህያውን ፈርቶ ዳውላውን አይደለም፣ ውቀሷት፣ ውቀሷት። ልክ ትላንት እንዳጨበጨባችሁላት ዛሬም ደራርቱን ውቀሷት፣ ምከሯት። ደራርቱን ትታችሁ፣ ደራርቱን ወደ ጎን አውጥታችሁ፣ ደራርቱን እንትን ብላችሁ እሱን ሞገ ገዛኸኝ አበራ ምንድን ነው ያለው? ለእንትና ስደውልላት እንዲህ አለችኝ፣ ለደራርቱ ስደውልላት እንዲህ አለችኝ ምናምን አለ የተባለው። የዛሬ ስንት ዓመት፣ 4 ዓመት በቶኪዮ በነበረው ኦሎምፒክ ደራርቱ ላይ ግፍ ተሰራ ብለን እንዲሁ ጮኸናል። ትክክል አይደለም ብለናል። ለደራርቱ ጥብቅና ቆመናል። ዓለም ተንቀሳቅሷል። ዓለም ተቀላቅሏል። ሰላማዊ ሰልፍ እስኪወጣ ድረስ ሆኗል። ለደራርቱ ማለት ነው። ዛሬ ደግሞ ደራርቱ ይሄን ነገር ሲፈጸም ስታይ እሷንም መናገር እንጂ እሷን ነጥሎ እንትና ማለት ይሄ ግፍ ነው፣ ስርዓትም አይደለም፣ ጥሩም አይደለም። እኔ አሁን ሕሊናዬ ነፃ ነው፣ አይምሮዬም ነፃ ነው። በነፃነት ምክንያቱም ሚዲያውን ካገኘው፣ ሚዲያውን ከተጠቀምኩ መናገር ስላለብኝ መናገር፣ እኔ ባለማተብ ነኝ፣ እኔ ክርስቲያን ነኝ ማለት ነው። ስለዚህ ደራርቱ እህቴ፣ ደራርቱን በጣም ወዳጄ፣ በጣም ክርስቲያን፣ ክርስትናዋ ይሄ ነው ብዬ የማልገልጽላችሁ ነበር። እስቲ ደግሞ ወደ አዲስ ሀሳብ ላመጣ ነው። እስካሁኑ መርሃ ግብራችን እንዴት ነበር? በአንድ ደቂቃ ውስጥ ተሳሳትኩ እንዴ? ደራርቱ ላይ ተሳሳትኩ? እስቲ ንገሩኝ። እናንተ መቼም እኮ ነጭ ነጯን ነው እናንተ ትክክል አይደለም አጥፍተሃል በሉኝ፣ እቀበላለሁ። ንገሩኝ። ትክክል አይደለው እንዴ? ከተወቀሰ ሃይማኖት ያለው ሰው፣ እግዚአብሔርን የሚፈራ ሰው፣ እውነቱ የፈለጋችሁትን ብትጠሉ ዳኛ ሆናችሁ ስትናገሩ ዳኝነታችሁ ዳኛ ሆኖ የሚቀመጥ ሰው የጠላውን ሰው መበቀያ አይደለም። ዳኝነት ማለት ፍርድ ነው። ነገስታት እኮ የኢትዮጵያ ነገስታት በልጆቻቸው ላይ ፈርደዋል እኮ። እስቲ ንገሩኝ፣ አጠፋው? እሷስ ትቀየመኝ ይሆን እንዴ? ትቀየመኝ፣ እሷ ጉዳይ አይደለም። እኔ አሸብር ብቻ መወቀስ አለበት? አሸብር አትሌት አሰልጣኝ አይደለ። አሸብር ያው የኦሎምፒክ ኮሚቴውን ይዞ ቁጢውን ይዞ ብሩ ላይ ነው እሱ ዘመዶቹን ምኖቹን ምኖቹን በሸነና ያደረገው። የአትሌቶች ጉዳይ ያገባዋል ይሄ ሰውዬ? ምንድን ነው እንደዚህ ድንጋይ ማብዛት? አሁን እሱ ወድጄዋለሁ፣ ለእሱ ጥብቅና እየቆምኩ አይደለም። ከተወቀሰች ተንበርከኪ ተብላ መወቀስ ያለባት ማን ነው? ማናት? ደሬ ናት መወቀስ ያለባት። ደራርቱና ቲሟ ነው መወቀስ፣ አትሌቲክስ ፌዴሬሽኑ መወቀስ ያለበት። ከዚህ በኋላ ይሄ ስርዓት እያለ አይሆንም። ግን መወቀስ ካለበት መወቀስ ያለባት ደራርቱ ናት። በይቅርታ ጠይቀሽ ውጪ፣ ይቅርታ ጠይቀሽ ክብርሽን ጠብቂ። ምክንያቱም የደራርቱ ክብርና የአሸብር ክብር አንድ አይደለም፣ አንድ አይደለም። የኃይሌ ክብርና የአሸብር አንድ አይደለም። የቀነኒሳ ክብርና የአሸብር አንድ አይደለም። የገዛኸኝ አበራና የተስፋዬ ቶላ፣ የተስፋዬ ጅፋር፣ የእነ አሰፋ መዝገቡ፣ የነ ሚሊዮን ወልዴ፣ የእነዚህ ክብርና የአሸብር አንድ አይደለም፣ አንድ አይደለም። የአትሌቲክስ ፌዴሬሽን ፕሬዝዳንት ክብርና የኦሎምፒክ የዓለም ሻምፒዮን የወርቅ ሜዳሊያ ለሀገራቸው ያመጡ ሰዎች ክብራቸው አንድ አይደለም። ስለዚህ ክብርሽን ጠብቂ ማለት፣ ስህተትሽን አስተካኪ ማለት፣ ትላንት ያጨበጨባችሁላቸው ሰዎች ዛሬም ደግሞ ወደ መስመር እንድትመጣ ማድረግ፣ እውነቱን መናገር ለሕሊናችሁ እረፍት ይሰጣችኋል። በተለይ ጋዜጠኞች። አሁን አሸብር ምን አገባው ስለ 5,000? አሸብር ምን አገባው ስለ 10,000? መወቀስ ያለበት የአትሌቲክስ ኦሎምፒክ ኮሚቴው ሲወቀስ አሸብር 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 ብቻውን ነው እንደ ኦሎምፒክ ኮሚቴ? ጸሐፊ የለውም፣ ምክትል የለውም፣ አቃቤ ንዋይ የለውም፣ ገንዘብ ያዥ የለውም። አመራሩ አሸብር ብቻ ነው? አይደለም። አሸብር አሸብር ልክ አትሌቲክስ ኮሚቴው ጋር ሲሆን ግን በቃ የለም፣ ፌዴሬሽኑ ትክክል አልሰራም። ተጠያቂ አለ አይደል እንዴ? መሪ አለች አይደል እንዴ? ኮሚቴ አለ አይደል እንዴ? ያ ነው መፍትሄውን የሚያመጣው፣ ያ ነው ችግሩን የሚያቀለው። ስለዚህ የብሔራዊ አትሌቶቹ አይተዋወቁም። ስለዚህ ይሄንን ማድረግ እንትን ያደርጋል። ስለዚህ ሰው የዘራውን ነው የሚያጭደው፣ የዘራውን ነው የሚያጭደው። ታሪክ ይቀየራል፣ ጊዜ ይቀየራል፣ ዘመን ይቀየራል፣ ዘመን ይቀየራል። ያ ስለዚህ እኔ መልእክትም አስቀምጥላታለሁ፣ ለደራርቱም መልእክት አስቀምጥላታለሁ። ትክክል ነህ፣ እኛ ሚዲያ ስላላገኘን ነው እንጂ አንተ ያልካትን ነው የምንላት ብሎኛል አዳ የሚባል ሰው፣ እግዚአብሔር ይስጥልኝ፣ እውነታችሁም ነው። እና ይሄን ነው። ይሄ ኮሚቴው ደግሞ ሊሸምት የሄደ ኮሚቴ አለ፣ ውድድሩን የማይከታተል። እኔ የኢትዮጵያ ባለስልጣናት ሆዳቸውን እንደምን እንደሚወዱ አላውቅም። የምግብ ሰዓት አያሳልፉም አሉ። የሚገርማችሁ ነገር የምግብ ሰዓት አያሳልፉም። አብዛኞቹ የድሃ ልጆች ይመስሉኛል፣ በድህነት ያደጉ። ኧረ ድሃም እንደዚህ ስግብግብ አይደለም። እግዚአብሔርን በእውነት ድሃም ስግብግብ አይደለም። ብፌ ጋር ቶሎ የሚገኙ አሉ የኢትዮጵያ ኮሚቴ ነው አሉ። የኢትዮጵያ ያለውም ሚሊየን ብር ያለውም ምንም ያለውም በቃ ብፌ ጋር በቃ ቶሎ የሚገኘው በቃ ከሆድ ጋር የተያያዘ ነገር በጣም ያስጠላል። በእውነት እኔ እንደዚህ ማለት አይገባኝም ነበር እና እፈሩ እፈሩ እና በዚህ መልኩ እንድታዩት ነው። እንግዲህ እናንተም አላጠፋህም ብላችሁኛል። እኔም ያጠፋው እንትን እላችኋለሁ፣ እነግራችኋለሁ። የዛሬው ዝግጅታችን ይህንን ይመስላል።